If I were to start learning English from scratch, I would begin with this one. እንደው ጀማሪ ሆኜ እንግሊዝኛ ቋንቋ እንደ አዲስ ገና ለመጀመር ብፈልግ ከዚሁ ጀምር ነበረ። ምን ማለቴ ነው? የዛሬ ትምህርት ምን ያህል ወሳኝ እንደሆነ ታዩታላችሁ። እኔ ቀደም ብዬ እንግሊዝኛ በምማርበት ወቅት ባውቅ ኖሮ እነዚህን ነገሮች አስቀድም ነበረ። ስለዚህ የዛሬ ቪዲዮ የሚመለከተው ፍላጎታችን መግለጽ ስንፈልግ፣ መጠየቅ ስንፈልግ፣ አሊያም ደግሞ ያልፈለግናቸውን ነገር መናገር ስንፈልግ ማለት ነው። አሊያም ደግሞ መናገር ያልፈለግናቸውን ነገር መግለጽ ስንፈልግ ምን እንጠቀማለን የሚለውን በዛሬ ትምህርት በደንብ እንመለከታለን። ስለዚህ አንድም ሳያመልጣችሁ ከኔ ጋር እንድትቆዩ ጋብዛችኋለሁ። Hello, beautiful people, my name is Nabil and you gotta speak to reach. የዛሬው ትምህርት ከዚህ ቃል ጋር ይገናኛል። Want, want. Actually አንዳንድ ጊዜ won't ልንል እንችላለን፣ ግን won't እና want ይለያያሉ። አደራችሁ እንዳይቀላቀልባችሁ። Won't ሲባል will not በምህጻረ ቃሉ ማለት ነው። Want ሲሆን ግን ፍላጎት። ይሄ ቃል በባህሪው ምን ማለት ነው? ቃሉ ግስ ነው፣ ግን ሁለት አይነት ግሶች አሉ በእንግሊዝኛ ቋንቋ። Action ግስ የሚባል ወይም ደግሞ action verb ወይም ደግሞ state verb ይባላል። ስለዚህ want ከ state verb መሃል አንዱ ነው። State verb ማለት state ን የሚገልጽ፣ ብዙ ጊዜ ማናደርጋቸው ድርጊቶች ግን ምናልባት ከስሜት ጋራ የሚገናኙ፣ ለዚህ ነው state verb የተባለው። ከስሜት ጋርና ረጅም ጊዜ የሚቀጥሉ ነገሮች ሲኖሩ state verb እንላቸዋለን። ስለዚህ ይሄን ቃል በምን አይነት መልኩ እንጠቀማለን? በዛሬ ትምህርት ሶስት form ኦችን እንመለከታለን። በጣም ወሳኝ ናቸው። አንደኛው form የምንመለከተው positive statement ብለን የምንይዘው ወይም ደግሞ በተለምዶ ምንም አይነት ውድቅ የማናደርገው statement ወይም ደግሞ አንድን ነገር ፍላጎት ሲኖረን ይህንን ነገር እፈልጋለሁ፣ ይህንን ማድረግ እፈልጋለሁ የሚለውን ሀሳብ መግለጽ ስንፈልግ በምን አይነት structure መሄድ እንችላለን? ይሄ መጀመሪያው ነው። ሁለተኛ ደግሞ ወደ ጥያቄ ስንወስደው በተለይ ከፍላጎት ጋር መጠየቅ ስንፈልግ በምን አይነት መልኩ ፍላጎትን ልንጠይቅ እንችላለን። መጨረሻ ስንሄድ ደግሞ ያለፈውን ፍላጎታችን ወይም ደግሞ ያለፈብን ፍላጎት በምን አይነት መልኩ ልንገልጽ እንችላለን የሚለውን በእነዚህ ሶስት point ኦች የዛሬ ትምህርታችን ያተኩራል ማለት ነው። ይህን ከነገርኳችሁ አሁን በመጀመሪያው ነጥብ እንጀምር። አንድን ነገር እኔ ብፈልግ ምን ብዬ ላወራ እችላለሁ? ማለት አንድ ነገር እፈልጋለሁ፣ የሆነ ነገር እፈልጋለሁ ማለት ብፈልግ ምን ብዬ እጠቀማለሁ? ታዲያ እዚህ ጋር የምናያቸው አንድ ሰባት ምሳሌዎች አሉ። እነዚህ ሰባት ምሳሌዎች ሁሉም ተመሳሳይ አይደሉም። የተለያየ አቀማመጥ አላቸው። የምንጠይቃቸው ራሱ አጠያየቅ ወይም ደግሞ የምንገልጽበት መልኩ ይለያያል። የመጀመሪያው አንድን ነገር ስንፈልግ በቃ በአጠቃላይ ለምሳሌ ቤት መግዛት እፈልጋለሁ ካላችሁ ምን ትላላችሁ? I want to buy a house. I want to buy a house. ወይም ደግሞ በሌላ መልኩ እንዴት እንላለን? I wanna buy a house አይደለ? I wanna buy a house። ይሄ በምህጻረ ቃሉ want to የሚለውን wanna እናደርገዋለን ማለት ነው። ስለዚህ I wanna buy a house ካላችሁ ቤት መግዛት እፈልጋለሁ። እረፍት እፈልጋለሁ ማለት ስትፈልጉ ምን ትላላችሁ? I want a break. I want a break። አያችሁ፣ I want ከዛን a break። Break እዚህ ጋር እረፍት ነው። ሌላኛው መስራት መጀመር እፈልጋለሁ። አሁን እዚህ ጋር መስራት ስላወራን እስካሁን ድረስ ያየነው አንድ መጀመሪያ ላይ የግስ አለች፣ እዚህ ጋርም ግስ አለ። So ግስ ሲኖር I want to ትመጣለች ሁልጊዜ ምንድን ነው ከ want በኋላ ወይም ደግሞ የሆነ ነገር ማድረግ እፈልጋለሁ ማለት ስትፈልጉ ግስ ስላለች I want to ትሉና I want to ከዛን አሁን እኛ ያለው ምንድን ነው? መስራት እፈልጋለሁ። I want to start working። ስለዚህ መስራት መጀመር እፈልጋለሁ። I want to start working። አንተን ማናገር እፈልጋለሁ። አንተን ማናገር እፈልጋለሁ ማለት ስትፈልጉ ምን ትላላችሁ? I want እንዳለች ናት፣ አትለወጥም። I want to ከዛ በኋላ ድርጊት አለ አይደለ? የመናገር ድርጊት አለ። I want to talk to you. I want to talk to you ስትሉ አንተን ማናገር እፈልጋለሁ ወይም ደግሞ አንቺን ማናገር እፈልጋለሁ ወይም እናንተ ማናገር እፈልጋለሁ እያላችሁ ነው ማለት ነው። ሌላኛው የአጠቃቀም ሁኔታ ለምሳሌ ሌላ ሰው የሆነ ነገር እንዲያቅላችሁ መፈለጋችሁ እንዲያቅላችሁ መናገር ብትፈልጉ ምን ትላላችሁ? ለምሳሌ ይሄን እንድታውቅ እፈልጋለሁ፣ ይሄን እንድታውቅልኝ፣ አንድ ሴት አለች እንበልና ይህን እንድታውቅልኝ እፈልጋለሁ ምን ትላላችሁ? I want her ትላላችሁ እዚህ ጋር። ስለዚህ her ቦታው ላይ እንደፈለጋችሁ ማለዋወጥ ትችላላችሁ። Him፣ them፣ ምናልባት you ሊሆን ይችላል። ዞሮ ዞሮ ግን I want her to know this። ስለዚህ ይሄን እንድታውቅልኝ እፈልጋለሁ። እዚህ ጋር ስናደርግ ምን ማለት ነው? እኛ የምንፈልገው ነገር አለ፣ ግን የምንፈልገው ሌላ ሰው የሆነ ነገር እንዲያደርግ ወይም ደግሞ እንዲያውቅልን ወይም ደግሞ እንዲያን ነገር እንደምንፈልግ እንዲያውቅ ያ ሰው በመሀል የምንከተው ሌላ ሰው አለ ማለት ነው። So I want her, I want them, I want you ካላችሁ አንተ ወይም አንቺ ወይ እነሱ ወይ እሷ እንዲያውቁልኝ፣ የሆነ ነገር እንዲያውቁልኝ ወይም ፍላጎቴን እንዲያውቁልኝ መግለጽ ስንፈልግ I want you ወይም I want her to know this። ቅድም ያልኩትን ሀሳብ ምንድን ነው? I want her to know this፣ ይህን እንድታውቅልኝ እፈልጋለሁ እያልኩኝ ነው ማለት ነው። ቀደም ብዬ የነገርኳችሁ ከተረዳችሁ ይህን ንገሩኝ እናንተ። እነሱ እንዲመጡ እፈልጋለሁ። እነሱ ወይም ደግሞ እንዲመጡ እፈልጋለሁ። ስለዚህ እነሱ የሚሉ ብዙ ሰዎች አሉ። እነሱ እንዲመጡ እፈልጋለሁ። ምን እላለሁ? I want እነሱ፣ they እንዳትሉኝ ያደራችሁን። እዚህ ጋር object pronouns የምንጠቀመው። So I want them to come, I want them to come። ስለዚህ እነሱን እንዲመጡ እፈልጋለሁ። ስለዚህ የምትፈልጉት ነገር ግን ሌላ የሚደረግ ድርጊት አለ፣ በሌላ ወገን የሚደረግ ድርጊት አለ። ስለዚህ I want them to come፣ እነሱን እንዲመጡ እፈልጋለሁ እያላችሁ ነው። እንዲህ ማለት ከፈለጋችሁስ እንዲረዳኝ እፈልጋለሁ። ስለዚህ ሌላ ሰው አለ። ያ ሰው የእናንተን ነገር እንዲረዳ ትፈልጋላችሁ። ስለዚህ ፍላጎት አለ። ሁለት ሰዎች አሉ። የእናንተ ፍላጎት አለ። ያ ሰው ደግሞ ፍላጎታችሁ እንዲረዳ የምትፈልጉት ሰው አለ። So I want him አደለ? I want him ወንድ ስለሆነ ማለት ነው። I want him to understand me. I want him to understand me። ስለዚህ እንዲረዳኝ እፈልጋለሁ እያላችሁ ነው። እስካሁን ድረስ ያየነው የ positive form ኡ ወይም ደግሞ የ normally ምንም አይነት negative ሀሳብ የሌለበት ማለት ነው። በቃ እፈልጋለሁ። አሁን አልፈልግም ማለት ስንፈልግ አንድ ነገር አንፈልግም ወይም ደግሞ እሷ አትፈልግም ወይም እነሱ አይፈልጉም ወይ አንተ አትፈልግም ማለት ብንፈልግ በምን አይነት መልኩ እንጠቀማለን ወይም ደግሞ በምን አይነት መልኩ ልንገልጽ እንችላለን የሚለው ሀሳብ ልንገራችሁ። እዚህ ጋር negative ሀሳብ ስንገልጽ የምንጠቀመው do እና does ናቸው። Do እና does ግን do እና does ብቻቸውን አይመጡም። ምክንያቱም negative እስከሆነ ድረስ ደግሞ do ብቻውን አይመጣም። ስለዚህ don't ይመጣል። ስለዚህ do not የሚለው ሀሳብ ይመጣል። ይሄ ለእኛ ወይም ደግሞ ከሌሎች ቃላት ጋር የሚስማሙ፣ don't ከሌላ ቃል ጋር የሚስማማቸው ወይም agree የሚያደርግባቸው ቃላቶች አሉ ከእነሱ ጋር ሲስማማ፣ does ደግሞ ከሚስማሙት ቃላቶች አሉ። ስለዚህ እነሱን አትኩራችሁ መስራት ይኖርባችኋል ማለት ነው። ለምሳሌ ቡና መጠጣት አትወዱም እንበልና ቡና አልፈልግም አላችሁ። አንድ ሰው ጋበዛችሁ፣ ቡና አልፈልግም ማለት ስትፈልጉ ምን ትላላችሁ? I don't want coffee. I don't want coffee። አያችሁ፣ እዚህ ጋር I do not want coffee ማለት ነው። ስለዚህ ቡና አልፈልግም። Don't የመጣችው እናንተ ስለሆናችሁ ነው። Does የምትመጣው ግን ከእናንተ ጋር አትስማማም። So I don't want coffee፣ ቡና አልፈልግም አላችሁ። ምንም አይነት ችግር አልፈልግም ማለት ብትፈልጉ ምን ትላላችሁ? I don't፣ እሷን አትለወጥም። እናንተ እስከምታወሩ ድረስ ያው don't ትመጣለች። I don't want any trouble. I don't want any trouble። ስለዚህ ምንም አይነት ችግር አልፈልግም ማለት ስትፈልጉ በዚህ መልኩ መግለጽ ትችላላችሁ። እሷን እኔን ማናገር አትፈልግም። እሷን እኔን ማናገር አትፈልግም። በምን አይነት መልኩ ልገልጸው እችላለሁ? ስለዚህ እሷ አለች። ስለዚህ እሷ ከሆነች ሶስተኛ ወገን ናት። ሶስተኛ ወገን ሲሆን ደግሞ በምን አይነት መልኩ ይገለጻል? She እንላለን አደለ? She doesn't ይሆናል። እዚህ ጋር she ከ doesn't ጋር ስለሚስማማ ማለት ነው። ቅድም የሚስማሙና የማይስማሙ ቃላቶች ስላሉ ማለት ነው። So እዚህ ጋር ምንላለን? She doesn't want to talk to me. She doesn't want to talk to me። እዚህ ጋር በምህጻረ ቃሉ ማድረግ ብንፈልግ she doesn't wanna talk to me, she doesn't wanna talk to me ማለት እንችላለን። Wanna ን ቅድም እንዳልኳችሁ want እና to ምህጻረ ቃሉ። So she doesn't want to talk to me ወይም ደግሞ she doesn't wanna talk to me ማለት እንችላለን። አንድ የማይሰማ ሰው አለ እንበልና ያ ሰው መስማት አይፈልግም ማለት ብንፈልግ ምን እንላለን? He doesn't want to listen. He doesn't want to listen። ለምን? መስማት ምንድን ነው? Listen ነው አይደለ? ስለዚህ he doesn't አለ፣ ምክንያቱም እሱ ሶስተኛ ወገን ነው he ስለሆነ። He doesn't want፣ ያው want አትለወጥም አለች ሁልጊዜ። So he doesn't want to listen. So he doesn't wanna listen ወይም ደግሞ he doesn't want to listen ማለት እንችላለን። እሺ፣ ቀደም ብለን ደግሞ ያየነው አለ፣ እንድትናደድብኝ አልፈልግም። ስለዚህ በእናንተ ያ ሰው እንዳይናደድ አትፈልጉም አይደለ? ስለዚህ ምን ትላላችሁ? I don't want you to get upset. I don't want you to get upset። እስኪ በሉት፣ I don't want you to get upset። ስለዚህ I don't want you እንዳትረሱልኝ ይችኛው I don't want you። እዚህ ጋር ቀጥታ to get upset አንልም። ማን ነው መናደድ እንዳይናደድ የፈለግነው?
You ነው አደለ? አንተን ማለት ነው። ስለዚህ you ትመጣለች እዚህ ጋር። I don't want you to get upset። ድርጊቱ እንዳለ ሆኖ አይለወጥም፣ ግን እዚህ ጋር ሰው ስላስፈለገን you አካተትን ማለት ነው። ስለዚህ I don't want you to get upset፣ እንድትናደድ አልፈልግም እያለ ነው ማለት ነው። ከዚሁ ከ negative ሀሳብ ጋር ሳንወጣ በተሳሳተ መልኩ እንዲረዱኝ አልፈልግም፣ እንዲረዱኝ አልፈልግም። ስለዚህ ብዙ ሰዎች አሉ። ቅድም አንድ ሰው ነበር፣ አሁን ብዙ ሰዎች ናቸው አይደለ? በተሳሳተ መልኩ እንዲረዱኝ አልፈልግም፣ ፍላጎቱ የለኝም። እነዚህ ሰዎች በማይሆን መልኩ እንዲረዱኝ አልፈልግም። So ምን እንላለን? I don't want ማንን? እነሱን፣ them። I don't want them አይደለ? ከዛ በኋላ ሀሳባችን እንገልጻለን። መናደድ ምንድን ነው? I don't want them ማን ነው በተሳሳተ መልኩ ማለት I don't want them to get me wrong። Get me wrong እችን አንድ ላይ ስናስቀምጣት ማለት ነው። በተሳሳተ ማን ነው መልኩ አንድ ሰው ሲረዳን፣ ለምሳሌ don't get me wrong ስንለው በማይሆን መልኩ አትረዳኝ ወይም አትያዝብኝ እንደማለት ነው። እዚህ ጋር so እነዚህ ብዙ ሰዎች ስለሆኑ I don't want them to get me wrong፣ በተሳሳተ መልኩ ወይም ደግሞ በማይሆን መልኩ እንዲረዱኝ አልፈልግም፣ አልፈልግም ወይም ደግሞ አልፈለግኩም የሚለው ሀሳብ ይገልጽልናል ማለት ነው። እናንተን አንድ ጥያቄ ልጠይቃችሁ እዚህ ጋር። እንዲጠላኝ አልፈልግም የሚለው የእንግሊዝኛ ሀሳብ አሁን እስካሁን ድረስ ባየነው መልኩ በ comment ላይ እንድትጽፉልኝ፣ ይሄ እንደ ቤት ስራ ብላችሁ ያዙት፣ ትጽፉልኛላችሁ አደራ። እስካሁን ድረስ positive እንዴት ይሆናል፣ negative እንዴት ይሆናል፣ ወይም ደግሞ እፈልጋለሁ አልፈልግም የሚለው ሀሳብ በምን አይነት መልኩ እንገልጻለን አይተናል። እኛ ብቻ አይደለም፣ ሌላ ሰው ራሱ ባይፈልግ በምን አይነት መልኩ ልንገልጽ እንችላለን። በተጨማሪ ደግሞ ሌላ ሁለተኛ ሰው በንግግራችን ውስጥ እኛ የማንፈልገው ነገር በዛ ሰው እንዳይፈጠር ወይም ደግሞ ስሜቱ እንዳይነሳበት የማንፈልገው ነገር ሲሆን እንዴት መግለጽ እንችላለን የሚለውን አይተናል። አሁን ደግሞ ጥያቄ ማድረግ ስንፈልግ፣ የፍላጎት ጥያቄ ማድረግ ስንፈልግ በምን አይነት መልኩ ጥያቄውን ልናቋቁመው ወይም ደግሞ ልንመሰርተው እንችላለን የሚለውን እንመለከታለን። እዚህም ላይ do እና does እንጠቀማለን። Okay፣ የምናስተውለው እዚህ ጋር ሀሳቡ ምንድን ነው? ጥያቄ ስለሆነ የምንጀምረው በ do ወይም ደግሞ በ does እንጀምራለን፣ ጥያቄ እስከሆነ ድረስ ማለት ነው። ስለዚህ እንደዚህ ስንል ደግሞ do ከዛ በኋላ ነገሮችን ይቀጥላሉ። እስኪ በምሳሌ እንመለከታለን። ለምሳሌ አንድ ሰው ውሃ ትፈልጋለህ ማለት ብትፈልጉ ምን ትላላችሁ? Do you want water? Do you want water? ውሃ ትፈልጋለህ እያላችሁት ነው። ቤት መግዛት ትፈልጋለች? ቤት መግዛት ትፈልጋለች? Does she፣ አያችሁ፣ እሷ ስለሆነች፣ she ስለሆነች does she want to buy a house? Does she want to buy a house? ወይም ደግሞ does she wanna buy a house ማለትም ትችላላችሁ። እንድንገናኝ ይፈልጋሉ? እንድንገናኝ ይፈልጋሉ? Do they want to meet? Do they want to meet? አያችሁ፣ meet እዚህ ጋር ምንድነው? መገናኘት አይደለ? So do they እነሱ መገናኘት ይፈልጋሉ እያልን ነው አይደለ? ስለዚህ ብዙ ሰዎች ናቸው። Do they want to meet፣ want መጣች። ከዛ በኋላ ያው they የግድ subject ኣችን ወይም ደግሞ ድርጊት አድራጊ ብለን የምናስበው ወይ ደግሞ subject pronoun ኡ እዚህ ጋር እናስቀምጣለን። Do they want ከዛ በኋላ to meet ድርጊቱ ማለት ነው፣ ግሱ ይመጣል። የመገናኘት ፍላጎት አላቸው ወይም ደግሞ እንድንገናኝ ይፈልጋሉ ማለት ፈለጋችሁ በዚህ መልኩ መጠቀም ትችላላችሁ ማለት ነው። ከዚሁ ሳንወጣ አንድ የምታውቁት ሰው አለና አንድ ፕሮግራም ነበረ። ያ ፕሮግራም መሰረዝ ፈለገ። ከዛ እናንተ መጠየቅ ፈለጋችሁ። መሰረዝ ይፈልጋል፣ መሰረዝ ይፈልጋል። ያው ፕሮግራሙ እናንተ ታውቁታላችሁ። ስለዚህ መሰረዝ ይፈልጋል ማለት ብትፈልጉ ምን ትላላችሁ? Does he want to call it off? Does he want to call it off? Does he want to call it off? በፍጥነት ስናወራው ማለት ነው። Does he want to call it off ወይም ደግሞ does he wanna call it off ማለትም ይቻላል። ስለዚህ መሰረዝ call off የሚለውን phrasal verb ብለን የምንጠቀመው ሊገልጽልን ይችላል። Cancel መጠቀምም እንችላለን። ግን ያው ይሄኛው more phrasal verb ኦች ብዙ ጊዜ ስለምንጠቀማቸው ብንጠቀመው የተሻለ ይሆናል። So does he want to cancel it ማለት እንችላለን። አሊያም ደግሞ does he want to call it off መጠቀም እንችላለን። እንዲህ ማለት ብትፈልጉ ደግሞ እንድደውልላቸው ትፈልጋለህ? ጥያቄ ጠየቃችሁ ነው። እንድደውልላቸው ትፈልጋለህ? እንድደውልላቸው። ስለዚህ ሌላ ሰው ፍላጎቱን እየጠየቃችሁ ነው። ሌላ ሰው እናንተ ማድረግ ያለባችሁ ወይም ደግሞ ማድረግ ፍቃደኛ ናችሁ፣ ግን ያ ሰው ያን ድርጊት እንድታደርጉ ይፈልጋል ወይ ብላችሁ መጠየቅ ብትፈልጉ ምን ትላላችሁ? Do you want me ትላላችሁ። ስለዚህ ከሌላ ሰው ምን እያደረጋችሁ ነው? የእሱን ፍላጎት እናንተ ያን ነገር እንድታደርጉ ፍላጎቱ መኖር አለመኖሩ የምትጠይቁበት መልኩ በዚህ መልኩ ነው። Do you want me ትላላችሁ። Okay, so ምን ትላላችሁ? ቅድም ያልነው እንድደውልላቸው ትፈልጋለህ? Do you want me to call them? Do you want me to call them? እንድደውልላቸው ትፈልጋለህ እያላችሁ ነው። ስራ እንድናቆም ትፈልጋለህ ማለት ብንፈልግ ምን እንላለን? ስራ እንድናቆም ትፈልጋለህ? ያው እዚህ ጋር ምናልባት ወቀሳም ሊሆን ይችላል ወይም ጥያቄ ሊሆን ይችላል። ስራ እንድናቆም ትፈልጋለህ? Do you want us እዚህ ጋር ትላላችሁ። እንድናቆም ብዙ ነና አደለ? ስለዚህ እኛን የሚለው ሀሳብ ይወክላል። So do you want us፣ እዚህ ጋር do you want we አንልም። Do you want us to stop working? So እንድናቁም ትፈልጋለህ፣ የምንሰራው ያለው ነገር እንድናቁም ትፈልጋለህ የሚለው ሀሳብ ይገልጻል ማለት ነው። አንድ ሰርግ ላይ አልተጋበዛችሁም እንበልና ከዛ በኋላ ያልጋበዛችሁ ሰው ሰርጉ ላይ እንድንገኝ ትፈልጋለች ማለት ብትፈልጉ ምን ትላላችሁ? ሰርጉ ላይ እንድገኝ ትፈልጋለች። ስለዚህ ሴት ናት፣ ሶስተኛ ወገን ናት። ምን እንላለን? Does she want me to attend the wedding? Does she want me? ስለዚህ ቅድም እንዳልኳችሁ ሌላ ሰው ያንን ድርጊት እንድታደርጉ ፍላጎት አለው ወይስ የለውም የሚለው ሀሳብ መግለጽ ብትፈልጉ does ያው ለሶስተኛ ወገን ስንጠቀመው ነው፣ ግን do ቅድም አይተነዋል። አሁን ስለዚህ does she want me ትፈልገኛለች ወይ ነው እዛ ጋር። So does she want me to attend፣ attend ምንድነው? መገኘት ነው አይደለ? The wedding። ስለዚህ ሰርጉ ላይ እንድገኝ ትፈልጋለች ብላችሁ እየጠየቃችሁ ነው። ሁለተኛው form አይተናል። እንግዲህ የመጀመሪያ form positive እና negative አይተናል። ሁለተኛው form ደግሞ እንዴት መጠየቅ ትችላላችሁ do ና does ተጠቅማችሁ ማለት ነው፣ ፍላጎትን በተመለከተ። የመጨረሻው ደግሞ ምናልባት ፍላጎታችሁ ባለፈው ጊዜ ወይም በኃላፊው ጊዜ ተፈጥሮ ግን የኃላፊው ጊዜ አልፏል እና እንደዚህ ፈልጌ ነበረ፣ እንዲህ ማድረግ ፈልጌ ነበረ፣ ወይም ደግሞ እንዲህ መሆን ፈልጌ ነበረ የሚለው ሀሳብ መግለጽ ብንፈልግ እንዴት ልንል እንችላለን? እሱም እንመልከት። እዚህ ጋር የምንጠቀመው አንድ ነገር አለ። ምንድን ነው? የ want የሚለውን ቃል ኃላፊ መልኩን እናመጣዋለን ማለት ነው። ኃላፊ መልኩ ምንድን ነው? Wanted, wanted። ያው wanted ብትሉም አይከፋም፣ ግን ትንሽ ምላሳችሁን ፈታ ፈታ እንድታደርጉት wanted, wanted ወይም ደግሞ wanted, wanted, wanted። I wanted ብትሉ ፈልጌ ነበር ወይም ደግሞ ፈልግ ነበር የሚለው ሀሳብ ይሰጠናል ማለት ነው። እስኪ በምሳሌዎች እንመልከት። Let's say መኪና መግዛት ፈልጋችሁ ነበር እና ነጭ መኪና ሳይሆን ሰማያዊ መኪና ፈልጌ ነበር ማለት ብትፈልጉ ምን ትላላችሁ? ነጭ መኪና ሳይሆን ሰማያዊ መኪና ፈልጌ ነበረ ምን ትላላችሁ? I wanted a blue car, not a white one። እስኪ ድጋሚ፣ I wanted a blue car, not a white one። ስለዚህ I wanted የሚለው ሀሳብ አይታችኋል አለ። I wanted a blue car ከዛን not a white one። ስለዚህ ነጭ መኪና ሳይሆን ሰማያዊ ነው ፈልጌ የነበረው የሚለው ሀሳብ ገለጻችሁ ማለት ነው። ቤት ገዝታችሁ ግን ሳሎኑ ትንሽ ጠበብ አለና ምን ትላላችሁ? ለምሳሌ ተለቅ ያለ ሳሎን ፈልጌ ነበረ። በእንግሊዝኛ ምን ትላላችሁ? I wanted a bigger living room. I wanted a bigger living room. Living room ማለት ምንድን ነው? ሳሎን ነው በእንግሊዝኛ። So I wanted a bigger ተለቅ ያለ living room። ስለዚህ በዚህ መልኩ ምን ማለት ነው? ፍላጎታችሁ የነበራችሁ ፍላጎት ወይም ፍላጎታችሁ አሁን አይደለም ያለውን ግን የነበራችሁ ይሄን ነበረ ብላችሁ መግለጽ ብትፈልጉ I wanted ትጠቀማላችሁ። እሺ፣ እዚህ ጋር ቤት ስራ ልስጣችሁ። አንተ ጋር መደወል ፈልጌ ነበር። አንተ ጋር መደወል ፈልጌ ነበር። እሱም በ comment ላይ ትጽፉልኛላችሁ። አሁን ከኛ ወጣን። ሌላ ሰው የሆነ ነገር ፈልጋ ወይም ፈልጎ ነበር የሆነ ሰው ማለት ብንፈልግ፣ ለምሳሌ ይቅርታ መጠየቅ ፈልጋ ነበር። ይቅርታ መጠየቅ ፈልጋ ነበረ ምን እንላለን? She አይደለ? እሷ ናት አይደለ? So she wanted to say sorry. She wanted to say sorry. ይቅርታ መጠየቅ ፈልጋ ነበር እያለ ነው ማለት ነው። ሌላኛው ምሳሌ እነሱ ቀድሞ እንዲያወሩ ፈልጌ ነበር። ለምሳሌ በክርክር ወቅት ላይ እና እናንተ ዝም ብላችሁ አድምጣችሁ እነሱ ቀድሞ እንዲያወሩ ፈልጌ ነበር፣ ለዚህ ነው ዝም ያልኩት። እዚህ ጋር so እነሱ ቀድሞ እንዲያወሩ ፈልጌ ነበር ምን ትላላችሁ? I wanted them to talk ወይም ደግሞ to speak first ማለት ይቻላል። So I wanted them to talk first ወይም ደግሞ I wanted them to speak first። ስለዚህ እነሱ ቀድሞ እንዲያወሩ ፈልጌ ነበር እያላችሁ ነው ማለት ነው። እዚህ ጋር speak እና talk ልዩነታቸው በሌላ ትምህርት ላይ እንሄዳለን። ግን አሁን እኛ በምሳሌው I wanted them to talk first፣ ስለዚህ እነሱ ቀድሞ እንዲያወሩ ፈልጌ ነበር እያላችሁ ነው። ስጦታ ለምትወዱት ሰው ትሰጣላችሁ ብዬ አስባለሁ። በተለይ ለወንዶች ማለት ነው። ስጦታ እንድገዛላት ፈልጋ ነበር። ስጦታ እንድገዛላት ፈልጋ ነበር። ማን ነው የፈለገው? መጀመሪያ እሷ ነው የፈለገችው አይደል? ስለዚህ በፍላጎት በሚፈልገው ሰው ነው የምንጀምረው። So she wanted እንላለን። ማንን? እኔን ነው አይደለ? ስጦታ እንድገዛላት የፈለገችው። So she wanted me to buy her a gift. She wanted me to buy her a gift። ስለዚህ እሷን ስጦታ እንድገዛላት ፈልጋ ነበር፣ ወይም ደግሞ ያው ፍላጎቷ ነበራት። አሁን ይኑር አይኑር አላውቅም፣ ግን ዞሮ ዞሮ የፍላጎቷን ሁኔታ ባለፈው ጊዜ ስለነበረ እየገለጽ ነው። She wanted me to buy a gift for her. She wanted me To buy a gift for her. ጠንካራ እንዲሆን ፈልጌ ነበረ። በተለይ አሁን አንዳንድ ጊዜ የምታደርጉት ነገሮች ወይም ደግሞ የምታደርጓቸው ነገሮች አንድ ሰው ጠንካራ እንዲሆን የሚደረጉ ነገሮች አሉ አይደለም? ግን ያ ሰው ምናልባት ጠንካራ አልሆነም። ስለዚህ እናንተ ጠንካራ እንዲሆን ፈልጌ ነበረ እኮ የሚለው ሀሳብ መግለጽ ብትፈልጉ "I wanted him to be strong" ትላላችሁ። I wanted him to be strong። እዚህ ጋር him በሌላው መለወጥ ትችላላችሁ። I wanted her ካላችሁ እሷ ጠንካራ እንድትሆን እፈልግ ነበር ወይም ፈልጌ ነበረ ነው። So I wanted him to be strong፣ ጠንካራ እንዲሆን ፈልጌ ነበረ እያላችሁ ነው። እንዴት ነበር እስካሁን ድረስ የዛሬው ትምህርት? ምርጥ ነበረ? ጥሩ ከሆነ ከተመቻችሁ like ማድረጋችሁ እንዳትረሱ። በተጨማሪ ደግሞ ቤተሰብ ካልሆናችሁ የዚህ ቻናል ቤተሰብ እንድትሆኑ በትህትና ጋብዛችኋለሁ። የዛሬው ትምህርት ግን በዚሁ ተጠናቀቀ። ለሚቀጥለው ደግሞ አዲስ ትምህርት ይዤላችሁ እመጣለሁ። እስከዛው በቸር እንቆይ። ሰላማችሁ ይብዛልኝ።